በአዲስ አበባ ከተማ ከዓመታት በፊት የተጀመረው የትምህርት ቤት የተማሪዎች ምገባ መርሃ ግብር በርካታ ወላጆች የነበረባቸውን ጭንቀት እንዳስቀረ ይነገራል። መርሃ ግብሩ መዲናዋ በዓለም አደባባይ ምሳሌ በመሆን ጭምር እውቅና እንድታገኝም እድል መክፈት የቻለ ነው። የምገባ መርሃ ግብሩ እየተተገበረ ከሚገኝባቸው የአዲስ አበባ ትምህርት ቤቶች መካከል የእድገት በህብረት የቅድመ መጀመሪያ፣ የመጀመሪያና መካከለኛ ትምህርት ቤት ይገኝበታል። በትምህርት ቤቱ በሚሰጠው የምገባ መርሃ ግብር ተጠቃሚ በመሆናቸው ትምህርታቸውን በአግባቡ እንዲከታተሉ ማድረጉን ነው ተማሪዎቹ የተናገሩት።
ከድሮ ምገባ ሳይጀመር በፊት ምሳ ይዘን እንመጣ ነበር ከቤት። ከዛም በኋላ ምገባ ሲጀመር ተመዝግበን እዚህ መመገብ ጀመር። እነሱም በሌሊት ነው የሚመጡት ለእኛ ምግብ ለማዘጋጀት፣ እኛም ጠዋት ነው የምንገባው። ስለዚህ ለእኛ ብሎ መጥቶ ስለሚሰሩ እኛ ትምህርታችን በስነ ስርዓት እንማራለን። ከዛ መጥተን እንጠቀማለን ማለት ነው።
ምገባውም በጣም አሪፍ ነው። የሁሉንም የቤተሰብ ጫና ቀንሷል። ከቤት ይዘን እንመጣ ነበር። አሁን በቃ እዚሁ ስለምንበላ ለእኛም ቀሎልናል።
በሁለት ማህበራት የተደራጁት መጋቢ እናቶች በትምህርት ቤቱ ማልደው በመገኘት ተማሪዎቹ በሚመገቡት የምግብ ዝርዝር መሰረት ምሳና ቁርሳቸውን እንደሚያዘጋጁም ነው የገለጹት።
ስራ መግቢያ ሰዓታችን 20 ጉዳይ ምናምን ነው የምንገባ፣ ለ12 ማለት ነው። ያው መጀመሪያ ቁርስ ስለሚቀድም የቁርሱን ነገር እንሰራለን። በስራችን እንዳልኩሽ ስድስት ሴቶች ስላሉ ሁላችንም የስራ ድርሻ ይኖረናል። ሌላው ማስተናገድ ከሆነ ሌላ ደግሞ ያው ቁርሱን ማቀራረብ ይሆናል እና ደግሞ ሌላው አካል ደግሞ ለምሳ ይዘጋጃል ማለት ነው።
11:30፣ 11 ሰዓት፣ 12 ሰዓትም የምንገባበት ሰዓት አለ። እንደ ምግቡ ሁኔታ፣ እንደ ሜኖ ማለት ነው። እና በሜኖ መሰረት ነው የምንመገባቸው። ለምሳሌ ሰኞ ድፎ ዳቦ ቁርስ ይበላሉ። ምሳቸውን ሩዝ በዳቦ ይበላሉ። ማክሰኞ ቁርስ ቅንጬ ነው። ምሳቸው እንጀራ በድንች ወጥ ይመገባሉ። ሮብ በድጋሜ ቁርሳቸው ድፎ ዳቦ፣ ምሳቸው ሩዝ ይሆንና ከዳቦ ጋር፣ ሐሙስ ቅንጬ እንትን ቁርሳቸው ድንች ሳንዶች በእርጥብ ማለት ነው። እሱን ይመገባሉ። ምሳ ሽሮ፣ አርብ ቅንጬ፣ ምሳ ምስር ማለት ነው። በሜኑ መሰረት እንመግባለን።
መጋቢ እናቶቹ ያዘጋጁት ምግብ ተጠናቆ ከተሰናዳ በኋላ ግን በምግብ ባለሙያ ታይቶና ተቀምሶ ነው ተማሪዎች እንዲመገቡ የሚደረገው።
ጠዋት 1 ሰዓት እንገባለን። 1 ሰዓት ስንገባ እነሱ መጀመሪያ እናቶች መጀመሪያ ገብቶ የሚሰሩትን ነው check የማደርገው የተሰራ በሜኑ ሁኔታ። ለምሳሌ ሰኞ ከሆነ ሰኞ ላይ ዳቦ በደንብ መሰራቱን፣ የተሰራውን ዳቦ ደግሞ በደንብ መቆረሱን check እናደርጋለን፣ እንቀምሳለን። ሁሉም ነገር እስከ አርብ ያለውን በየተራው በየእንትኑ check እናደርጋለን ማለት ነው። ለምሳሌ ያ ምግብ fresh ካልሆነ ወይ ደግሞ ለተማሪ የማይጠቅም ሆነ ጉዳት የማያደርስ ከሆነ አናቀርብም ማለት ነው። ውስጥ ራሱ የሚያዘጋጁትን material ኦችን quality ዎችን እናያለን። ድንች ምናምን የሚገዙ ነገሮችን፣ ቲማቲም ነገሮች ካሉም እነሱ ነገር fresh መሆኑን፣ በትክክለኛ ቦታ መቀመጣቸውን check እናደርጋለን ማለት ነው።
መጋቢ እናቶቹ የምገባ መርሃ ግብሩ መጀመሩ የስራ እድል እንደፈጠረላቸው ተናግረዋል። ከዚህ ባለፈ ግን ለተማሪዎችም ሆነ ለወላጆች አስተዋጽኦ የጎላ ነው ይላሉ።
ለወላጅ ደግሞ በጣም ትልቅ እረፍት ነው ብዙ ጊዜ ማለት ነው። እኔ እዚህ መጋቢ ባልሆንም እንደ ወላጅ ሆኜ ራሴን ደግሞ ማስቀምጥበት ቦታ ይኖራል እና እንደ ወላጅ ትልቅ እረፍት ነው። ልጅሽን ተነስ ብለሽ ዩኒፎርሙን ደብተሩ ተችሎለት ዩኒፎርም ተችሎለት ሂድ ወደ መንግስት ትምህርት ቤት እዛ ቁርስ አለክ ብለሽ መላክ ትልቅ ነው። የሆነ እዛ የሆነ እናት አለክ ብለሽ ነው ከቤትም ስትልኪና እዚህም ያለችው እናት እንደ እናት ከዛም ሲልኩ ደግሞ ተማምኖብሽ ነው ስለሆነ እነሱም ደግሞ ትልቅ እረፍት አድርጎላቸዋል።
ውይ አሁን በአሁኑ ሰዓት በተለይ ምገባ መኖሩ እጅግ በጣም ጥሩ ነው። ለመሰለሽ ፊታቸውን ሳይታጠቡ የሚመጡ ልጆች ሁሉ አሉ። ያንን ደግሞ ምንም ምግብ ሳይቀምሱ የሚመጡ ልጆች ናቸው ማለት ነው እና ምገባ መኖሩ እጅግ በጣም ጥሩ ተመራጭ ነው።
የእድገት በህብረት የቅድመ መጀመሪያ፣ የመጀመሪያና መካከለኛ ትምህርት ቤት 441 ተማሪዎች ያሉት ሲሆን ትምህርት ቤቱ የተመደበው የምገባ በጀት በአግባቡ ስራ ላይ እንዲውል ቁጥጥር እንደሚያደርግ ገልጿል። የምገባ መርሃ ግብር መኖሩ በተለይም በምግብ እጥረት ምክንያት ተማሪዎች ላይ የሚታየውን የትምህርት ማቋረጥ ምጣኔ አስቀርቶታል ነው የተባለው።
ትልቅ እፎይታ ነው። ማህበረሰቡም የተማሪ ወላጅ በተለይ እና ተማሪዎች ደግሞ ቀጥተኛ ተጠቃሚ እንደመሆናቸው እጅግ በጣም ደስተኛ ናቸው። ለምን ብንል አሁን ላይ የትም ትምህርት ቤት ማለት ይቻላል እንደኛም ትምህርት ቤት የሚያቋርጥ ተማሪ የለም። በተለይ በራብ ምክንያት፣ በተለያዩ ችግሮች፣ በልብስ ምክንያት፣ በትምህርት ቁሳቁስ ምክንያት የሚያቋርጥ ተማሪ አሁን በጣም ቀንሷል። Almost zero ነው ማለት ይቻላል። እኛም ትምህርት ቤት በዘንድሮ ዓመት ያቋረጠ ተማሪ የለም። Even ቁርስ የምንበላበት ጊዜ በጣም ጠዋት ከመሆኑ ጋር ተያይዘው የተማሪ ማርፈድ ሁኔታም የቀነሰበት ሁኔታ አለ።
ትምህርት ቤቱ የምገባ አዳራሽ በማዘጋጀት፣ የውሃ አቅርቦት እንዲኖር በማድረግ እንዲሁም ሌሎች አስፈላጊ የሆኑ ነገሮችን ከማዘጋጀት አኳያ ድርሻውን እየተወጣ እንደሚገኝም አስታውቋል።